የቱርኩ ፕሬዝደንት ረሴፕ ጣይብ ኤርዶጋን ከፍተኛ ዲፕሎማታቸውን ወደ ኢትዮጵያ ልከዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ዛሬ አዲስ አበባ ናቸው። የውጭ ጉዳይ ሚኒስትሩ በአንድ ወሳኝ ጉዳይ ዙሪያ ከጠቅላይ ሚኒስትሩ ጋር ይወያያሉ። የሚኒስትሩን ጉብኝት ሊተገበር በዋዜማው ላይ ከሚገኘው የባህር በር ስምምነት ጋር አገናኝተን ዝርዝር ጉዳዮችን እናስደምጣችኋለን። ዕለተ ቅዳሜ ሐምሌ 27 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የሰዓቱን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ በሶማሌላንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት ዲፕሎማት ሀርጌሳ ወደሚገኘውና በቅርቡ ወደ ሙሉ ኤምባሲነት ያድጋል ወደ ተባለው ቆንስላ ከማምራታቸው አስቀድሞ አዲስ አበባ ውስጥ በቀጣይ ሊሰሩ ስላቀዱት እቅድ ንግግር አድርገዋል። አምባሳደሩ ምን አሉ? እናስደምጣችኋለን። በሚቀጥሉት ሰዓታት ውስጥ ዓለም ያልተለመዱ ትዕይንቶችንና በጣም አስፈላጊ የሆነ እርምጃን ይመለከታል ስትል ኢራን አስታወቀች። የኢትዮጵያ አየር መንገድን ጨምሮ ወደ እስራኤል የሚደረጉ ዓለም አቀፍ የአውሮፕላን ጉዞዎች ተሰርዘዋል ተብሏል። ለመሆኑ ኢራን መራሹ ኃይል እስራኤል ላይ ምን ሊወስድ ቢያስብ ጠብቁኝ አለ? አሁናዊ መረጃዎችን ትሰማላችሁ። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝር ጉዳዮች እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። ምሽቱን በሶማሊያ ሞቃዲሾ አሰቃቂ የሚባል የሽብር ጥቃት ተፈጽሟል። በከተማዋ ዝነኛ የባህር ዳርቻ ሲዝናኑ የነበሩ በርካታ የሶማሊያ ዜጎች ባሉበት ሊገደሉ ችለዋል። ከስፍራው የወጡ መረጃዎች እንዳሳዩት ምሽት ላይ በተከፈተ ተኩስ በርካታ ንጹሐን ሊገደሉ ችለዋል። አልሸባብ ጥቃቱን እንደፈጸመ በይፋ አምኗል። እስካሁን ምን ያህል ሰው እንደተገደለ አልታወቀም። ነገር ግን የሶማሊያ ባለስልጣናት ቁጥሩ ከፍተኛ መሆኑን ገልጸዋል። ሙሉ ጊዜውን ጸረ ኢትዮጵያ ዘመቻ ላይ ያደረገው የሶማሊያ መንግስት የዜጎቹን ደህንነት ማስጠበቅ ባለመቻሉ እየተወቀሰ ይገኛል። አንዳንድ ያልተረጋገጡ መረጃዎች አልሸባብ ብዛት ያላቸው ተዋጊዎቹን ወደ ከተማ አስገብቶ ጥቃቱን እንደፈጸመ እየገለጹ ይገኛል። የቱርኩ ፕሬዝደንት ረሴፕ ጣይብ ኤርዶጋን ከፍተኛ ዲፕሎማታቸውን ወደ ኢትዮጵያ ልከዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ዛሬ አዲስ አበባ ናቸው። የውጭ ጉዳይ ሚኒስትሩ በአንድ ወሳኝ ጉዳይ ዙሪያ ከጠቅላይ ሚኒስትሩ ጋር ይወያያሉ። የሚኒስትሩ ጉብኝት ሊተገበር በዋዜማው ላይ ከሚገኘው የባህር በር ስምምነት ጋር እንደሚገናኝ ተገልጿል። በኢትዮጵያና ሶማሊያ መካከል እየተባባሰ የመጣውን አለመግባባት ለመፍታት በሚደረገው ጥረት የቱርክ የውጭ ጉዳይ ሚኒስትር ዛሬ ሐምሌ 27 ኢትዮጵያን እንደሚጎበኙ አንካራ አስታውቃለች። ሀካን ፊዳን አዲስ አበባ የመጡት ከራስ ገዟ ሶማሊላንድ ጋር የተደረገው ስምምነት ወደ ትግበራ ምዕራፍ በተቃረበበት ጊዜ መሆኑ ሶማሊያን የማዳን የ11ኛው ሰዓት ሙከራ በሚል ተወስዷል። በቆይታቸው ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር የሚገናኙ ሲሆን ጠቅላይ ሚኒስትር አብይ አህመድም ይቀበሏቸዋል ተብሏል። በዚህ ሳምንት መጀመሪያ ላይ የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን ከሶማሊያ አቻቸው ሐሰን ሼክ መሐሙድ ጋር የስልክ ውይይት ማድረጋቸው ይታወሳል። የአንካራ ፕሬዝደንታዊ ኮምፕሌክስ ባወጣው መግለጫ ፕሬዝደንት ኤርዶሃን አንካራ ውዝግቡን ለመፍታት ለሚደረገው የሽምግልና ጥረት ቁርጠኛ መሆኗን ለፕሬዝደንት ማህሙድ አረጋግጠዋል። ሮብ ዕለት የሶማሊያ መንግስት ኢትዮጵያ እንደ ቱርክና ኳታር ያሉ አጋሮቼን ገለልተኛ አቋም እንዲይዙ ግፊት አድርጋለች፣ በዚህም ለሶማሊያ ያላቸው ድጋፍ ቀንሷል ሲል ክስ ማሰማቱ የማይዘነጋ ነው። በውጭ ጉዳይ ሚኒስትሯ በኩል የመጨረሻ የተባለውን ዲፕሎማሲያዊ ጥረት እያደረገች ያለችው ቱርኪ አጋጣሚውን በአፍሪካ ቀንድ ላይ ያላትን ተጽዕኖ ለመገንባት በመጠቀም ላይ ትገኛለች ሲሉ ተንታኞች ይጠቁማሉ። የኢትዮጵያና ሶማሊያ ውዝግብ ቱርክ የሶማሊያን የባህር ዳርቻ የተፈጥሮ ሀብት እንድትቆጣጠር መልካም እድል ይዞላት እንደመጣም ይገልጻሉ። ለዚህም ከዛሬ 8 ወር በፊት ከሶማሊያ ጎን ቆማለሁ ስትል ያንጸባረቀችው አቋም ትልቅ አስተዋጽኦ አበርክቷል። ነገር ግን ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የተፈራረመችውን ስምምነት በጭራሽ እንደማትሰርዝ ማሳወቋ አንካራን ከወገንተኝነት ወደ ገለልተኝነትና አሸማጋይነት አሸጋግሯታል።
ኢትዮጵያ የባህር በር አጠቃቀምን አስመልክታ ያቀረበችው መከራከሪያ ጠንካራ አቋሟን ከማሳየቱ ባለፈ አፍቃሪ ሶማሊያ የሆኑ ሀገራትን አቋም ጭምር ያስቀየረ ነው በሚል ተወስዷል። የፕሬዝደንት ሐሰን ሼክ ሙሐሙድ አስተዳደር የመግባቢያ ሰነዱ ተፈጻሚ እንዳይሆን ከፍተኛ ጫና ሲያደርግ ቢመጣም ዲፕሎማሲያዊ ዘመቻዎች በሚፈለገው ልክ ውጤት ሊያስገኙ አልቻለም። ስለሆነም ያላትን ቅርበት በመጠቀም አዲስ አበባ ላይ ጫና ልታሳድር የምትችለው ቱርክ ናት በሚል እምነት ቪላ ሶማሊያ በዚህ የአንካራ ባለስልጣን የኢትዮጵያ ጉዞ ትልቅ ተስፋ ጥሏል። ይሁን እንጂ አንካራ ዲፕሎማሲያዊ ታማኒነቷን ላለማጣት እንዲሁም በአፍሪካ አህጉር ወሳኝ የምትባለውን አጋሯን ኢትዮጵያን እንዲሁ ላለማጣት በወደብ ስምምነቱ ጉዳይ የሶማሊያን ፍላጎት ለማስጠበቅ ብዙ ርቀት ትጓዛለች ተብሎ አይጠበቅም። በሶማሌላንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት ዲፕሎማት ሀርጌሳ ወደሚገኘውና በቅርቡ ወደ ሙሉ ኤምባሲነት ያድጋል ወደ ተባለው ቆንስላ ከማምራታቸው አስቀድሞ አዲስ አበባ ውስጥ በቀጣይ ሊሰሩ ስላቀዱት እቅድ ንግግር አድርገዋል። ከትላንት በስቲያ በተለያዩ የዓለም ሀገራት የተመደቡ አዳዲስ የኢትዮጵያ አምባሳደሮች ይፋዊ የሽኝት ስነ ስርዓት ተደርጎላቸዋል። ከነዚህ መካከል ለመጀመሪያ ጊዜ በሶማሊላንድ አምባሳደር ሆነው የተሾሙት ዲፕሎማት ይገኙበታል። ሀርጌሳ ውስጥ ከፕሬዝደንቱ ቤተ መንግስት በቅርብ ርቀት ላይ የሚገኘው የኢትዮጵያ ቆንስላ ቢሮ እስካሁን አምባሳደር ተመድቦለት አያውቅም። ነገር ግን የባህር በር ስምምነቱን ተከትሎ የመጀመሪያው የኢትዮጵያ አምባሳደር የባለሙሉ ስልጣን ማዕረግን ይዞ ወደ ስፍራው አምርቷል። አምባሳደር ተሾመ ከስነ ስርዓቱ በኋላ ከአንድ የሀገር ውስጥ መገናኛ ብዙሃን ጋር ባደረጉት ቆይታ ድንበር ከምንጋራት ሶማሊላንድ ጋር ኢኮኖሚያዊ ውህደትና የህዝብ ለህዝብ ግንኙነትን ማሳደግ ላይ አተኩሬ እሰራለሁ ብለዋል።
እኔ የተመደብኩበት ሶማሌላንድ ከሀገራችን ጋራ ድንበር የሚጋራ ነው። በመሆኑም ቅድሚያ ትኩረት የሚሰጣቸው የጸጥታ ጉዳዮች፣ የኢኮኖሚ ጉዳዮች፣ በተለይ economic integration ኑ፣ የህዝብ ለህዝብ ግንኙነቱ ቅድሚያ የሚሰጣቸው ጉዳዮች ናቸው። ስለዚህ እኛም በዛን መጠን የሀገራችንን ጥቅም ለማስጠበቅ ለመስራት ዝግጁ መሆናችንን።
ባሳለፍነው ግንቦት የሶማሊላንድ ምስረታ 33ኛ ዓመት ሲከበር ፕሬዝደንቷ ሙሴ ቢሂ ሀርጌሳ የሚገኘው የኢትዮጵያ ቆንስላ ወደ ሙሉ ኤምባሲ መሸጋገሩን የኢትዮጵያ ባለስልጣን እንዳረጋገጡላቸው መናገራቸው ይታወሳል። አዲስ አበባ የሚገኘው የሶማሊላንድ ቆንስላም እንዲሁ ከውስን ወራት በፊት ወደ ኤምባሲ ማደጉ አይዘነጋም። እነዚህ እርምጃዎች የሁለቱ ሀገራት የወደብ ስምምነት መተግበር ስለመጀመሩ አመላካች ናቸው። በሚቀጥሉት ሰዓታት ውስጥ ዓለም ያልተለመዱ ትዕይንቶችንና በጣም አስፈላጊ የሆነ እርምጃን ይመለከታል ስትል ኢራን አስታወቀች። የኢትዮጵያ አየር መንገድን ጨምሮ ወደ እስራኤል የሚደረጉ ዓለም አቀፍ የአውሮፕላን ጉዞዎች ተሰርዘዋል ተብሏል። ሀገራት ኢራን እስራኤል ላይ ጥቃት እንዳትወስድ እየተማጸኗት ይገኛል። ለቴህራን ቅርበት ያላቸው የአረብ ሀገራት ባለስልጣናት በሚቻላቸው ሁሉ ኢራንን ለማስቆም እየጣሩ መሆኑን የአሜሪካ ዎል ስትሪት ጆርናል አስነብቧል። አሜሪካና እስራኤል በእነዚህ ሀገራት በኩል ለኢራን ባለስልጣናት በላኩት ማሳሰቢያ ሂዝቦላና ኢራን የበቀል እርምጃ ወስደው ቴልአቪቭን ወይም ማዕከላዊ እስራኤልን ካጠቁ የኒኩሌር ባለቤት የሆነችው አይሁዳዊቷ ሀገር በይፋ ጦርነት ለመጀመር ዝግጁ መሆኗን እንዳስጠነቀቋቸው አንድ በስም ያልተገለጹ የአረብ ሀገር ባለስልጣን ለጋዜጣው ተናግረዋል። ኢራንም በምላሿ የችግሩን አሳሳቢነት አውቃለሁ፣ ነገር ግን የአጸፋ ምላሽ እንድሰጥ ጠንካራ የሚባል ጫና ከህዝቡ እየደረሰብኝ ነው፣ ስለዚህ ምንም ቢፈጠር አድርገዋለሁ እንዳለች እኚሁ ባለስልጣን አክለዋል። ኢራንና ሂዝቦላ እስራኤል ላይ የሚወሰደው እርምጃ በሚያዝያ ወር ቴህራን ከወሰደችው ሁሉ የበለጠ ጠንካራ መሆን አለበት ብለው ያምናሉ ተብሏል። የሊባኖሱ ሂዝቦላ ግን አንዴ ተወስዶ የሚያበቃ ሳይሆን በየጊዜው በምዕራፍ ተከፋፍሎ ተከታታይ የሚባል እርምጃ ሊወስድ እንዳሰበ የአሜሪካው ጋዜጣ አክሏል። የኢራን መንግስታዊ ቴሌቪዥንም በሚቀጥሉት ሰዓታት ውስጥ ዓለማችን ያልተለመዱ ትዕይንቶችንና በጣም አስፈላጊ ክስተትን ታያለች ብሏል። ይህም የኢራን መንግስት በከባዱ ዝግጅት እያደረገ መሆኑን አሳይቷል። አሜሪካም ወደ እስራኤል የምትልከውን የጦር ሰራዊትና መሳሪያ ቁጥር እያሳደገች እንደሆነ የሚገልጹ መረጃዎች እየወጡ ይገኛል። በእስራኤል ላይ ሊሰነዘር ይችላል ተብሎ ከሚጠበቀው ጥቃት አስቀድሞ ዋሽንግተን በርካታ የውጊያ አውሮፕላኖችን ወደ መካከለኛው ምስራቅ አንቀሳቅሳለች። ይሄ ቁጥር በሚቀጥሉት ሰዓታትም ይጨምራል ተብሎ ይጠበቃል። ከዚሁ ጉዳይ ጋር በሚገናኝ መረጃ የኢትዮጵያ አየር መንገድን ጨምሮ ወደ እስራኤል የሚደረጉ ዓለም አቀፍ የአውሮፕላን ጉዞዎች ተሰርዘዋል ተብሏል። እንዲሁም የተለያዩ ሀገራት በእስራኤል የሚገኙ ዜጎቻቸውን እያስወጡ ይገኛል።
የተከበራችሁ ቤተሰቦቻችን፣ የዛሬውን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ፣ መልካም ቀን።